ሰላም ተማሪዎች፣ ሁላችሁም እንኳን በሰላም መጣችሁ። የ English spelling ትምህርታችንን መጀመራችንን ሁላችሁም የምታውቁት ነው። የዛሬው ትምህርታችንን ደግሞ የምንጀምረው እዚህ ጋር ያስቀመጥኩላችሁ አምስት የአማርኛ ቃላት ወይም expression ኖች አሉ። እነዚህን ድምፃቸውን በ English alphabet ተጠቅመን እንጽፋለን። መተርጎም ሳይሆን ለምሳሌ ቴሌግራም ላይ ከሰዎች ጋር እንጻጻፋለን አይደለም? በምንጻጻፍ ጊዜ የምንጠቀመው የ English alphabet ABCD ነው አይደለም? የምንጽፈው ደግሞ አማርኛ ሊሆን ይችላል አይደል? እንደዛ እናደርጋለን ማለት ነው። So ይሄ ከ spelling ትምህርታችን ጋር በምን መልኩ ግንኙነት አለው የሚለውንም እመጣላችኋለሁ ማለት ነው። So የመጀመሪያው ምን ይላል? መስከረም ይላል። ስለዚህ ይሄንን ሳልሳሳት እንዴት አድርጌ ነው የምጽፈው በ English spelling፣ በ English letters ተጠቅሜ ማለት ነው። ስለዚህ ዋናው ነገር ምንድን ነው? መን በእንግሊዝኛ መጻፍ፣ ስ የሚለውን በእንግሊዝኛ መጻፍ። ስለዚህ እያንዳንዱን ፊደሎች በእንግሊዝኛ መጻፍ ይጠበቅብኛል አይደለ? ስለዚህ መን በምጽፍ ጊዜ ምንድነው ማድረግ ያለብኝ? ME መጠቀም አለብኝ አይደለ? ME አደረግኩ ማለት መ አልኩ ማለት ነው አይደለ? እመጣበታለሁ፣ በደንብ እየተማርነው እንሄዳለን። ቀጥሎስ ስ የምትላለች። ስን ለመጻፍስ S ብቻ መጻፍ በቂ ነው። ከ K E ረ R E ም M። ስለዚህ መስከረም የሚለውን የአማርኛ ቃል በ English letters ተጠቅሜ ስጽፈው እንደዚህ ነው ማለት ነው። ስለዚህ ትክክለኛው አጻጻፍ ይሄ ይሆናል። እስኪ ሌሎቹንም እየጻፈን እንሂድ። ዳዊት፣ ዳዊት፣ ይሄም የአማርኛ ስም ነው አይደለ? ስለዚህ ዳዊትን ስጽፍ እንዴት ነው? DAWI ቀጥሎስ T ማድረግ አልችልም? ይቻላል። So ቀጥሎ ያለውን ደግሞ እንጻፍ። ምን ይላል? እንዴት አደርክ ብለን ጥያቄ እየጠየቅን ነው አይደለ? ስለዚህ ይሄንንስ እንዴት ነው የምንጽፈው? So እ የምትላለች መጀመሪያ ላይ። እ ምን ብዬ ልጀምር? E ቀጥሎስ NDET፣ እንዴት አደርክ፣ then we have question mark። እሺ፣ መስታወት ይላል። አሁን እየተረጎምን አይደለም፣ mirror አንልም። ይሄን ራሱ ነው የምንጽፈው። ስለዚህ MESTAWET መስታወት። አስተማሪ፣ አስተማሪ የሚለውንም የምንጀምረው በምንድን ነው? በ A ነው አይደለ? STE አስተማሪ። እሺ፣ አሁን እዚህ ጋር ያስቀመጥነው የአማርኛ ምኖችን ነው? ቃላቶችን በእንግሊዘኛ መጻፍ ነው አይደለ? ስለዚህ የአማርኛ ቃላቶችን በእንግሊዝኛ ስንጽፍ የምንከተልበት አጻጻፍ መንገድ አለ። ለምሳሌ መ የሚለውን ለመጻፍ የምጠቀመው ምንድን ነው? እንዳያችሁት ከሆነ ME ነው አይደለ? እዚህ ጋርም ለምሳሌ መስታወት መ የሚለውን እስኪ በምንድን ነው የጻፈው? በ ME ነው። አያችሁ፣ መ ለመጻፍ ME እጠቀማለሁ ማለት ነው። ስለዚህ ሌሎቹም ጋር በደንብ ብናይ ብዙ የሚመሳሰል ነገር ልናገኝ እንችላለን። ስለዚህ አሁን ይሄ የአማርኛ አጻጻፍ እንግሊዘኛ ስንጽፍ ይሰራል ወይ? አሁን እንግሊዘኛ ደግሞ ለመጻፍ እንሞክር። Okay ተማሪዎች፣ ቅድም ስንጽፍ የነበረው የአማርኛ ቃላቶችን ነበር አይደለ? እዚህ ጋር እስኪ የተቀመጡትን እንይ። ምን ይላል የመጀመሪያው? Life፣ life። ይሄ የአማርኛ ቃል ነው አይደለም? የእንግሊዘኛ ቃል ነው አይደለም? የጻፍኳቸው በአማርኛ ነው፣ ግን የእንግሊዘኛ ቃላቶች ናቸው። Nice፣ car፣ fight፣ table ሁሉም የእንግሊዘኛ ቃላቶች ናቸው። ነገር ግን ብዙ ተማሪዎች ቅድም የአማርኛውን ስንጽፍበት በነበረው መንገድ የእንግሊዝኛ ቃላቶችንም ሲጽፉ አያለሁ። እስኪ እንይ። የመጀመሪያው ምን ይላል? Life። ቅድም አማርኛን ስንጽፍ በነበረበት መንገድ እንጻፈው ካልን እንዴት ነው የሚጻፈው? Life LA ይሆናል አይደለ? ከዛስ ምናልባት I ወይም YF፣ life። ይሄ በአማርኛ ስንጽፍ የነበረበት መንገድ ነው። ነገር ግን በእንግሊዝኛ life ወይም ህይወት የሚለው የሚጻፈው እንዴት ነው? ትክክለኛው አጻጻፍ LIFE ነው። አያችሁ፣ የአማርኛውን አጻጻፍ የተለያዩ ቦታዎች ላይ chat ስታደርጉ የምትጽፉበትን የ vowel ና የ consonant አጠቃቀም ወደ እንግሊዘኛው ስታመጡ ምን ያህል እንደሚያበላሽባችሁ። አሁን ይሄ completely ስህተት ነው። Nice፣ ይሄም እንዴት ይጻፋል? ብዙ ሰዎች ሲጽፉ የምናየው C ወይም S።
ነገር ግን nice NICE, you see, ይሄም ያሳስትብናል ማለት ነው። Car አሁን ካ የሚል ከሆነ ብዙ ሰው የአማርኛን አጻጻፍ ይወስድና ካሳሁን ብለን ስንጽፍ KA ነው የምናደርገው አይደለ? Car የሚለውንም KAR እናደርጋለን። ግን እንደምታውቁት CAR ነው። ይሄኛው wrong ነው። Fight መደባደብ፣ fight እንደዚህ የጻፈልኝ ተማሪ አለ እኔ የማውቀው fight እንደዚህ ግን አይጻፍም። ይሄንን ለምን ጻፈ? ምክንያቱም እንረዳለሁ። ምክንያቱም ፋ የምትጻፈው FA ነቻ አይደለም? FA ስትደረግ ፋ እንደምትሆን አስቧል። እሱ ባሰበበት መንገድ ልክ እኮ ነው አይደለ? ነገር ግን fight እንደዚህ አይጻፍም። Fight ትክክለኛ አጻጻፍ እንዴት ነው? FIGHT ነው አይደለ? Table ጠረጴዛ። ምናልባት ይህን በተለምዶ ስለምናውቀው ብዙ ጊዜ ስንጽፈውም ስለኖረ ልንጽፈው እንችላለን። በአማርኛው እንጻፈው ካልን ግን table TEBL ነው። በቃ እንደዚህ ነው በአማርኛው አጻጻፍ ከጻፍነው። ትክክለኛ አጻጻፍ ግን TABLE፣ ይሄኛው ትክክል አይመጣም። ስለዚህ የዛሬው ትምህርታችን ዋነኛ ትኩረት የሚሆነው የ English spelling ን ስንማር አንድ እኛ ኢትዮጵያውያን የምንሰራው ስህተት የአማርኛን አጻጻፍ ወስደን ለእንግሊዘኛ እንሰጣለን። ስለዚህ ሁልጊዜ የሚሰራ ይመስለናል። የሚሰራበት ጊዜ አለ by the way፣ ነገር ግን most of the time አይሰራም። ስለዚህ ዛሬ እሱኛው እንዳያምታታችሁ የአማርኛውን አጻጻፍ በደንብ አድርጌ አሳያችኋለሁ። ከአማርኛው አጻጻፍ በኋላ ግን የ English spelling ን ቀጥለን ስንማር ይሄኛውን ከዛ ጋር እንዳታደበላልቁት ነግሬያችሁ እማልፍ ይሆናል ማለት ነው። የ spelling ኮርሳችን ላይ የምንማራቸውን ትምህርቶች ከዚህ በፊት ምን ምን እንደሆኑ ዘርዝሬላችሁ ነበረ። ለማስታወስ ያህል መጀመሪያ ላይ last time ትዝ የሚላችሁ ከሆነ introduction to English spelling አይተናል አይደለም? ስለዚህ እዚህ introduction ላይ በመጀመሪያ ደረጃ English spelling ምን ማለት እንደሆነ፣ consonant ና vowel የሚባሉ ለ spelling በጣም አስፈላጊ የሆኑ የ English sound ኦች እነማን እንደሆኑ ለማየት ሞክረናል። ከዛም ማስከተል English spelling ለብዙ ተማሪዎች አስቸጋሪ ነው አይደለም? ለምንድን ነው አስቸጋሪ የሆነው? ችግሩ ያለው ማጋ ነው ብለን እሱንም ለማየት ሞክረናል። So አሁን ያለነው ምንድን ነው የምንማረው? የእንግሊዘኛ ቃላቶች እንዴት አድርገን ሳንሳሳት መጻፍ እንችላለን ነው። ነገር ግን ወደዛ ከማለፋችን በፊት ዛሬ የጀመርናት ትምህርት የትኛዋ ነች? Amharic in English የምትለዋ ነች። ለምን ከተባለ ሰዎች ይሄንን ትምህርት ወስደው የእንግሊዘኛ spelling ን ሲጽፉበት ስለማይ ነው። ይሄ ደግሞ ተምረን ተምረን ብዙ ነገሮችን ያፋልስብናል። ስለዚህ Amharic in English፣ አማርኛን በእንግሊዝኛ የምንጽፍበት መንገድ፣ that means ከሀ እስከ ፐ ያሉትን የአማርኛ የፊደል ገበታ በእንግሊዝኛ የምንጽፍበት መንገድ አለ አይደለ? እሱ የሚጠቅመን የአማርኛ ቃላቶችን ለመጻፍ ነው። የእንግሊዝኛ ቃላቶችን ለመጻፍ ግን ሁልጊዜ ላይሰራልን ይችላል። እሱን ሁለቱን እንዳናደበላልቅ የምናይበት lesson ነው ይሄ ማለት ነው ዛሬ የምናየው። ቀጥሎ high frequency words፣ English language ላይ በጣም በተደጋጋሚ የሚመጡብን ቃላቶችን እንዴት ነው spell ማድረግ የምንችለው? ምክንያቱም ማስቀደም ያለብን ሁሌ ከሚያጋጥሙን ቃላቶች ስለሆነ። ከዛ ማስከተል የ consonant ኦችን ድምፅ ጸባይ ማወቅ በጣም አስፈላጊ ነው። የ vowel ኦችን word families፣ ተመሳሳይ የአጻጻፍ ቤተሰብ ውስጥ የሚገኙ ቃላቶች አሉ። እነሱን እየዘረዘርን የምናይበት። Prefix and suffix፣ English language ላይ አንድ ቃል ላይ ቅጥያ ስትጨምሩ ህጎች አሉ የምትከተሏቸው spelling ህጎች ማለት ነው። ከዛ ጋር የሚገናኙ pluralization rules፣ ይሄም እንደዛው ነው። Homophones and homographs፣ ለብዙ የእንግሊዝኛ ቋንቋ ተማሪዎች እንግሊዝኛን ከባድ የሚያደርጉት እነዚህ ናቸው። ተመሳሳይ ድምፅ ኖሯቸው ሲጻፉ የተለያየ፣ ሲጻፉ ተመሳሳይ ሆኖ ድምፃቸው የሚለያይ ብዙ አሉ እንግሊዝኛ ቋንቋ ላይ እነዛ ማለት ናቸው። Irregular spelling፣ spelling ኣቸው በቃ በምንም መልኩ የማይያዙ የማይጨበጡ ደግሞ አሉ። እነዛን የምናይበት ነው። So spelling ትምህርታችን ሰፊ ነው። ሁላችሁም በትዕግስት ነው መከታተል የሚጠበቅባችሁ። ሁሉም ጥያቄያችሁ በአንድ ትምህርት የሚመለስ ይሆናል ማለት አይደለም። ስለዚህ እያንዳንዱን እያየን የምንሄድ ይሆናል። So ዛሬ Amharic in English ን እናያለን። ስለዚህ የዛሬውን ትምህርት ዓላማ በደንብ እንድትገነዘቡት ነው የምፈልገው ትምህርቱ ውስጥ ከመግባታችን በፊት ማለት ነው። ዛሬ የማስተምራችሁ የእንግሊዝኛ spelling ን እንድትጽፉ የሚያግዛችሁ አይደለም። Sometimes እንጠቀምበታለን of course። ነገር ግን ይሄ የሚጠቅመው አማርኛን ለመጻፍ እንደሆነ እንድትገነዘቡ ፈልጋለሁ። ቅድም ብያለሁ አይደለ? አብዛኞቻችን ቴሌግራም፣ ኢሞ፣ ዋትሳፕ እንጠቀማለን። ከጓደኞቻችን ከቤተሰቦቻችን ጋር እንጻጻፋለን አይደለ? በምንጻጻፍ ጊዜ የምናወራው አማርኛ ነው። እንዴት አደርክ፣ እንዴት አደርሽ፣ ዛሬ ውሎ እንዴት ነበር እያለን እናወራለን። ይሄ ሁሉ ንግግር ምንድን ነው? አማርኛ ነው አይደለም? እየጻፍን ያለነው በምንድን ነው? በ A፣ በ B፣ በ C፣ that means English language ላይ ባለው alphabet ነው የምንጽፈው። ስለዚህ እንዴት አደርክ ብለን ስንጽፍ በውስጡ ምን እንጠቀማለን? Consonant vowel እንጠቀማለን አይደለም? እሱኛው አጻጻፍ እንዴት መጀመሪያ እሱንም ማወቅ ጥቅም አለው። አንዳንድ ሰዎች even እሱን ራሱ የሚጽፉበት መንገድ ስህተት ይሆናል አይደለ? እሱን ማረም ያስፈልጋል። እሱን ሳናስተካክል ወደ English spelling ብንሄድ ያኛው በጣም ከብዶብን ነው የምናገኘው ማለት ነው። ስለዚህ እንዴት አድርገን ነው የአማርኛውን አጻጻፍ በእንግሊዝኛ መጻፍ የምንችለው የሚለውን እናይና ነገር ግን ወደ ቀጣይ የ English spelling ትምህርቶቻችን ስንሄድ እሱኛውን እያመጣችሁ every English words የሁሉንም የእንግሊዝኛ ቃላቶች በዛ ለመጻፍ እንዳትሞክሩ ለማስጠንቀቅ ነው ማለት ነው። ስለዚህ ቀጥታ ወደ Amharic English ወደሚለው topic ኣችን እንለፍ። በማስከተል አማርኛ ላይ ከሀ ጀምሮ እስከ ፐ ድረስ ያሉትን ፊደላት በእንግሊዝኛ እንዴት መጻፍ እንደምንችል ነው የምናየው ማለት ነው። ስለዚህ የምንጀምረው ከማን ይሆናል? ሀ ከምትለዋ ይሆናል ማለት ነው። ስለዚህ ሀ። አሁን አማርኛ ላይ ድምፆች በሚቀያየሩ ጊዜ ለእያንዳንዱ ድምፅ ምን አለው? ያንን ድምፅ የሚወክል ፊደል አለ አይደለ? ለምሳሌ ይቺ ሀ የሚለውን ድምፄን ትወክልኛለች። ከዛ በማስከተል ደግሞ ሁ የሚል ሌላ ሁለተኛ አዲስ ድምፅ ስፈጥር ሌላ ከዚህ ለየት ያለ symbol ወይም letter እጠቀማለሁ። እንግሊዘኛ ላይ ግን እንደዚህ አይደለም። ሀም ስትሉ የምትጠቀሙት አንድ ፊደል ይሆናል። Consonant ኡ H ነው። ሁ ስትሉም አሁንም H ነው። ስለዚህ እንግሊዘኛ ላይ ድምፅ ሲቀየር የሚቀየሩት እነማን ናቸው? ፊት ለፊት የሚታዩት አናባቢዎች ናቸው አይደለ? ሀ ስትሉ ምንድን ነው? H ብላችሁ A። ስለዚህ ምን እንረዳለን እዚህ ጋር? ሀ የሚለው ድምፅ ውስጥ አ የሚል ድምፅ አለ። አ የሚል ድምፅ፣ አ ለሚል ድምፅ ደግሞ የምንጠቀመው ማንን ነው? A ን ነው። ሁ ስንልስ ኡ የሚል ድምፅ አለ። ስለዚህ U የምትባለዋን ነው የምጠቀመው ማለት ነው። እስኪ እንቀጥል። ቀጥሎ ደግሞ ሂ። ሂ ስንልስ HI ነው የምናደርገው አይደለም? ሀ፣ ሁ፣ ሂ፣ ድጋሜ ሀ። የመጀመሪያዋና ይችኛዋ ድምፃቸው ተመሳሳይ ነው። ይሄም ሀ፣ ይሄኛውም ሀ። ስለዚህ HA ብያለው፣ እዚህ ጋርም HA። ለምንድን ነው ያልተቀያየረው? ምክንያቱም ድምፃቸው ተመሳሳይ ስለሆነ ማለት ነው። ቀጥሎስ ሄ። ሄ ስንልስ እንዴት ነው የምንጽፈው? አሁንም H ን እናደርጋለን። ከዛ ማስከተል እዚች ጋር የተጠቀምነው እንደምታዩት እዚች ጋር HA ነው፣ HU ነው፣ HI፣ HA። እዚህ ጋር ማን ትመጣለች? E ትመጣለች ማለት ነው አይደል? ሄ። ለምሳሌ ሄለን የምትባል ልጅ ስሟን የምትጽፈው HE ብላ ነው አይደለ? እንደዛ ማለት ነው። ሄ። ቀጥሎስ ህ። ህ ማለት ስድስተኛው ነው አይደለ? ስድስተኛ ምን አይወስድም? አጠገቡ vowel አይወስድም። H ብቻውን ይሆናል ማለት ነው። የመጨረሻው ሆ። ስለዚህ HO። ስለዚህ ከዚህ ምን እንረዳለን? አ የሚል ድምፅ ስንሰማ የምንጠቀመው A ን እንደሆነ፣ ኡ የሚል ድምፅ ስንሰማ፣ ኡ የሚል ድምፅ ስንሰማ U ን እንደምንጠቀም፣ ቀጥሎ ደግሞ ሂ፣ ኢ፣ እዚች ጋር ያለችው ድምፅ ምንድን ነች? ኢ። እነዚህ vowels ናቸው። አ፣ ኡ፣ ኢ የምንላቸው። ቀጥሎ ደግሞ እዚች ጋርም አ ነው አይደለ? አ፣ A ን እንደምንጠቀም፣ ቀጥሎ ደግሞ ሄ ስንልስ ኤ የሚል ድምፅ የምንጠቀመው E ን እንደሆነ፣ ህ ሲሆን ግን ምንም አይነት vowel አንጠቀምም። ሆ ስንልስ ኦ ለሚል ድምፅ O ን እንጠቀማለን ማለት ነው። ግልጽ ነው አይደለም? በዚህ መሰረት ሌሎቹንም እየጻፍን እንውረድ እስኪ። ሁለተኛ ላይ ማንን ነው የምናገኘው? ለ። ስለዚህ ለ ስትጻፍ ቅድም በ H ነው የተጠቀምነው። አሁንስ በ L ነው አይደለ? ለ የሚለውን በ English ለመጻፍ L እንጠቀማለን። አሁን እዚህ ጋር HA እንዳደረግኩት እዚህ ጋር LA የማደርግ ይመስላችኋል?
አይደረግም። ለምን? ሀ ስትሉ በውስጡ ያለው ድምፅ አ ነው። ለ ስትሉ ግን በውስጡ ያለው ድምፅ አ አይደለም። ለ ስትሉ አ የሚባል ድምፅ ነው ያለው። ልጻፈው እዚህ ጋር ምን የሚባል ድምፅ? አ። አ የሚባል ድምፅ በእንግሊዘኛ በ E ነው የሚወከለው። በ E። ለምለም የምትባል ልጅ ስሟን የምትጽፈው LEME እያደረገች ነው የምትጽፈው አይደለም? ለ ቀጥሎስ ሉ ቀላል ነው መቼም። L ብላችሁ ምንድን ነው የምታደርጉት? U አይደለም? ቀጥሎስ ሊ። ሊ ስንልስ L ብለን I። ስለዚህ ከዚህ በኋላ ያሉት ቀላል ናቸው። ሊ፣ ላ፣ L A አይደለ? ቀጥሎስ ሌ ስንልስ HE፣ እዚህ ጋርም LE ይሆናል ማለት ነው። እንዳያምታታችሁ የመጀመሪያው ለ የሚለውና ሌ የሚለው ሁለቱም በ LE ነው የሚጻፉት። እሺ አይለያዩም። ቀጥሎ ማጋ ደረስን? ል የሚለው ጋር ደረስን። ል ምንም አይወስድም፣ vowel የሚባል አይወስድም። L ብቻውን ይሆናል። ቀጥሎ ሎ LO ይሆናል ማለት ነው አይደለ? እንደዚህ እያደረግን እንቀጥላለን። አንድ እዚህ ጋር ሁላችንም እንድንይዝ የምፈልገው ነገር አለ። እንግሊዘኛ ላይ ስንት vowels አሉን ማለት ነው? አምስት vowel ኦች አሉን። እዚህ ውስጥ ብንቆጥር የምናገኘው አምስት vowel ነው። E አንድ vowel ነች። ሁለት፣ ሶስት፣ አራት፣ አምስት እንዳንል ማነች ይቺ ተደግማለች አይደለ? አራት እዚህ ድረስ። ቀጥሎ እዚህ ጋር የለኝም። አምስተኛ O። ስለዚህ አምስት vowel ኦች ነው ያሉኝ ማለት ነው። ስለዚህ አሁን መረዳት ያለብን በአማርኛ የምንጀምረው እ ብለን ነው። እ ብላችሁ ነው የምትጀምሩት። በ ብላችሁ ትጀምራላችሁ። ከ ብላችሁ ትጀምራላችሁ። እ ስትሉ E ን እንደምትጠቀሙ ማወቅ። በለጠ ማለት ስትፈልጉ BE ነው የሚደረገው ማለት ነው። ቀጥሎ ደግሞ sorry ከላይ የለችም። እሺ፣ ስለዚህ ኡ ለማድረግ ስትፈልጉ የምትጠቀሙት ማንን ይሆናል ማለት ነው? U ን ይሆናል ማለት ነው አይደለ? E ሲሆንስ ማን ነው የምንጠቀመው? E ሲሆን ኢ ትሆናለች እንዳትሉ ተሳስታችሁ። ይቺ ስትጠራ E ስለሆነ ለ E ትሆናለች ማለት አይደለም፣ እንዳትሳሳቱ። ትልቅ ስህተት እዚህ ጋር ነው የሚፈጠረው። I I። ቀጥሎስ አ። ለአ የምንጠቀመው ማንን ነው? A ን A። ቀጥሎስ ኤ E ይሆናል። እሺ በቃ እንዳትሳሳቱ። አሁን A ሲባል ቀጥታ ወስዳችሁ ይቺን A ን እንዳትጠቀሙ please፣ እሱ እንዳትሳሳቱ። እ አትጠቀሙም። እመጣበታለሁ፣ በደንብ እናየዋለን። ኦ ሲሆን O እንጠቀማለን ማለት ነው አይደለ? ይሄንን አይምሯችሁ ውስጥ እንድትይዙ ፈልጋለሁ። ከለ በማስከተል ያለችው ማነች? ሐመሩ ሐ። እሱ አሁን ከዚህኛው ጋር ተመሳሳይ ነች አይደለ? ከዚህኛው ጋር ተመሳሳይ ነች። ስለዚህ እዚች ጋር ይሄም ሀ ነው የሚጻፈው በ HA ነው። ቀጥሎስ ሁ የሚጻፈው እንደዚህ ነው አይደለ? ሂ። ስለዚህ የምንጽፈው በዚህ መልኩ ነው። ሀ እያለን እንሄዳለን። ሄ። ስለዚህ ይሄ አይከብደንም። ተመሳሳይ ድምፅ ስላላቸው የሚጻፉት በዚህ መልኩ ነው ማለት ነው። ስለዚህ መ ወደሚለው ጋር እንሂድ እስኪ። ስለዚህ አማርኛን ሁሌ በእንግሊዝኛ ስትጽፉ መርሳት የሌለባችሁ ነገር ምንድን ነው? እ የምትባለዋ የምትጻፈው በ E እንደሆነ። ስለዚህ መ በውስጡ እኮ እ ነው ያለችው አይደለ? ME ነው የሚሆነው ማለት ነው አይደለ? ከዛ ማስከተል ይችኛዋን ልክፈልላችሁ እንዳያምታታችሁ መሀል ላይ እንደዚህ ልክፈለው። እሺ፣ ከዛ ማስከተል ሙ ስትሉ በውስጡ ያለው ማን ነው? Sorry፣ ይቺን አሁንም ደገምኳት። እንግዲህ ከአማርኛ ጋር ስለተራራቅን ነው። Sorry። ኡ U ነው የምንጠቀመው። ስለዚህ M ብዬ የማመጣው ማን ነው? U ን ይሆናል ማለት ነው። ቀጥሎስ E ምን ማለት ነው? ሚ የሚለው ውስጥ ማን አለች? ሚ የሚለው ውስጥ E አለች አይደለ? ስለዚህ የምጠቀመው vowel I ነው። M ካልኩ በኋላ ማምጣት ያለብኝ I ይሆናል ማለት ነው፣ እንዳንሳሳት። ከዛ ማስከተል ማ፣ ማ። ስለዚህ ማ በውስጧ ማነች? አ። We use A። ስለዚህ MA አመጣለሁ ማለት ነው። ቀጥሎ ሜ። ሜ ስንል ማን ነው? A አይደል ያለው? ማን ነው ማምጣት ያለብኝ? E ነው። እሺ፣ A ስላለ A እንዳታመጡ። እዚህ ጋር ነው ትልቅ ስህተት የሚፈጠረው። ME። ስለዚህ መና ሜ ሲጻፉ ME ME ነው። ችግር የለውም። ተመሳሳይ ናቸው እነዚህ። ቀጥሎ ም ማነው እሱ? እ ባዶ ትተውታላችሁ ተባብለናል። M ብላችሁ አጠገቡ አታስቀምጡም ተባብለናል። ከዛ ማስከተል ሞ ስትሉስ እዚህ ጋ O ማን ይመጣል? ራሱ O ይመጣል። MO። ግልጽ ነው። ስለዚህ መ ME፣ mu MU፣ ሚ MI፣ ማ MA፣ ሜ ME፣ ም M፣ ሞ MO ይሆናል ማለት ነው። ቀጥሎ ያለው ማን ነው? ሰ አይደለ? ሰ። So የመ ቤቶችን ለመጻፍ የተጠቀምኩት ማንን ነው? M ነው አይደለ? የሰ ቤተሰቦችን ለመጻፍ ደግሞ የምጠቀመው ማን እንደሆነ ማወቅ አለብኝ። ሰ፣ ሱ፣ ሌላስ? ሲ፣ ሳ፣ what else? ሴ፣ ስ፣ ሶ አይደለ? ለአማርኛ ይቅርታ ጠይቃለሁ። ስለዚህ M እንደተጠቀምኩት እዚህ ጋር ማንን ነው የምጠቀመው? S ን መደርደር ነው። እንግዲህ አማርኛና እንግሊዝኛ በዛው ልዩነትን ትረዳላችሁ። ከሰ እስከ ሶ ሁሉም ማንን ይወስዳሉ? S ን ይወስዳሉ። Okay፣ በጣም ቀላል ነው። ለምን አንዳንዴ እንደምንሳሳት ባላቅም በጣም ቀላል ነው። ሰ ስንል SE እ ነው ድምፁ። ሱ SU፣ ሲ SI ትክክለኛ አይደለ? ቀጥሎስ ሳ SA፣ ሴ SE፣ ሜ ስትሉም ME፣ ሴ ስትሉም SE፣ ኬ ስትሉስ KE ነው የሚሆነው ማለት ነው። ስ S ብቻዋን፣ ሶ SO። በጣም ቀላል ነው። ቀጥሎ ማን አለኝ? ረ፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ አይደለ? እነዚህ ጋር S እንደተጠቀምኩት ማን ነው የምጠቀመው? እዚች ጋር M ን ተጠቀምኩኝ፣ እዚህ ጋር S ን ተጠቀምኩኝ። እዚች ጋር ደግሞ የምጠቀመው ማንን ይሆናል? R አይደለ? ይሄን consonant ኡን መለየት በጣም ቀላል ነው። ረ ለማለት RE። በቃ እነዚህን መጠቀም አይከብደንም። E ን፣ U ን፣ I ን፣ A፣ E ምንም አልጠቀምም። Then O፣ RE፣ RU፣ RI፣ ራ፣ አ የሚል ድምፅ በ A ነው የሚወከለው። ሬ RE፣ ር ብቻውን፣ ሮ RO። እንደዚህ ማድረግ አንችልም። እሺ፣ ቀጥሎ ድጋሜ ሌላ ሰ አለችን አይደለ? ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ እያለ ይቀጥላል። እሱ ከዚህ ጋር ተመሳሳይ ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ በጣም ቀላል ነው ማለት ነው። አሁን ባየነው መሰረት እነዚህን መጻፍ ፈጽሞ ሊያቅተን አይገባም። ለምሳሌ የመጀመሪያው ምን ትላለች? ሌ። ቀጥሎስ ሃ፣ ም፣ ሁ፣ ራ፣ ሩ፣ ሄ፣ ሎ። እነዚህን እንጻፍ ብንል ሊከብደን አይገባም። የመጀመሪያው ምን ትላለች? ሌ። ሌ ውስጡ ያለው ድምፅ ምንድን ነው? ሌ እ ነው፣ ኡ ነው፣ ኢ፣ አ፣ ኤ፣ እ፣ ኦ። የትኛው ነው ውስጡ ያለው ድምፅ? ሌ ስንል ቀጥታ ኤ የሚል ድምፅ ነው ያለው። ይሄ መለየት የሚከብደው ተማሪ አለ? ስለዚህ ኤ የሚል ድምፅ ካለው አጠገቡ መምጣት ያለበት ይኸው ተቀምጦላችኋል። አሁን ኤ የሚል ድምፅ ሰምታችሁ ይሄንን A ብታመጡ ትልቅ ስህተት ነው። ስለዚህ ይቺ ሌ የምትለው ያለችው የማ ቤት ውስጥ ነው? L የሚባለው ቤት ውስጥ ነው። ሃ ያለችው ማ ቤት ውስጥ ነው?
H እነዚህ consonant ናቸው። ም M ውስጥ ነው ያለው። ሁ H ውስጥ ነው ያለው። ሃና ሁ H ውስጥ ነው ያሉት። ራ R ውስጥ ነው። ሩ ይሄም ተመሳሳይ። ሄ ይሄም H ውስጥ ነው ያለው አይደለም? Okay፣ ሎ L ውስጥ። Consonant ኦቹን መለየት አይከብደንም። ግን አጠገባቸው vowel ካልተቀመጠ እነዚህ ድምፃቸው ምንድን ነው? ል፣ ህ፣ ም፣ ህ፣ ር፣ ር፣ ህ፣ ል። አጠገባቸው vowel ከሌለ ድምፃቸው እ የሚለው ድምፅ ይሆናል ማለት ነው። ሌ E ን ነው የምሰጠው። LE። በጣም ሲበዛ ቀላሉ። ሃ፣ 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 አ፣ አ፣ HA፣ HA። ም፣ ም፣ እ፣ እ ነው አይደለ? ብቻውን ትተውታላችሁ። M ብቻውን ም ነው። ሁ፣ ሁ ስትሉስ ኡ፣ U ትሰጡታላችሁ ማለት ነው። ራ ስትሉስ አ፣ RA፣ RA። ሩ RU። ሩ ስትሉ ይኸው ኡ፣ ኡ ነው። ሄ፣ ሄ ስትሉስ አሁንም መታችሁ እዚች ጋር ነው የምትሄዱት። HE። ሎ LO። ለምን? ኦ የሚል ድምፅ ስላለው ማለት ነው። Okay፣ ስለዚህ በዚህ መልኩ ነው ማንኛውንም ድምፅ ስትሰሙ ለመጻፍ መጠቀም ያለባችሁ ማለት ነው። እንቀጥል እስኪ። በማስከተል የምናየው ሸ እንዴት ነው የምትጻፈው፣ ቀ፣ በ፣ ተ እነዚህን እናያለን ማለት ነው። Okay, so በመጀመሪያ ደረጃ ቅድም ሀ ቤትን ስንጽፍ H የምትባል consonant ተጠቅመናል። ለ ለመጻፍ L፣ ሰ ለመጻፍ S፣ ሸን ለመጻፍ የምንጠቀመው ማን ነው የሚለውን ማወቅ አለባችሁ። ከ A እስከ Z ባሉት ውስጥ ካሉን 21 consonant ኦች ውስጥ ሸን ለመጻፍ የምንጠቀመው ማን ነው ካልን S ብቻ ብንል አይሆንም። S ምንድነች? ሰ የሚል ድምፅ ነው ልሰጠን የምትችለው። ስለዚህ የሸ ቤቶች የሚጻፉት በሁለቱ ግንኙነት ነው። SH አንድ ላይ ካልመጡ ይሄ ድምፅ ሊመጣ አይችልም። ስለዚህ ሹ ስንል ማን አብረው አለ? SH አለ። ሁሉም ጋር አለ ማለት ነው። ስለዚህ ሸ ድምፁ ማን ነው? እ ነው። ማንን ይወስዳል? ስለዚህ ሸ። ሸገር፣ ሸገር እንዴት ነው የሚጻፈው? ሸገር City ብትሉ SHE SHE ማለታችሁ አይቀርም አይደለ? ሹ SHU፣ SHU። ቀጥሎስ ሺ ይኸው I ን አይደለ? SHI። Okay። ቀጥሎ ሻ SHA ሻ። ቀጥሎ ደግሞ ሼ SH ብዬ ማንን ልውሰድ? E ልውሰድ። በጣም ቀላል ነው ብዬ ነው የማምነው። ለማናችሁም ሊከብድ አይገባም። ጥያቄ ካለ please ጥያቄያችሁን comment ላይ አስቀምጡልኝ። ቀጥሎ ሽ፣ ሽ፣ ሽን ምን ላደርጋት? SH ካልኩ በኋላ we don't need any kind of vowel here። እዚህ ጋር ምንም አይነት vowel አንጠቀምም። እንግሊዝኛ የምጨምረው ትምህርቱ የእንግሊዝኛ ነው። አሁን አማርኛ እዚህ ጋር ስንማር የአማርኛ ትምህርት እንዳይመስላችሁ፣ እየተማርን ያለነው የ English spelling ነው። ነገር ግን ይሄኛውን ከእንግሊዝኛው ጋር እንዳታገናኙት ብዬ ነው ይሄን ማስተምራችሁ ማለት ነው። ሾ SHO ሾላ ብትሉ SHO ብላችሁ ነው የምትጽፉት ማለት ነው። ግልጽ ነው አይደለም? በጣም ቀላል ነው ብዬ አስባለሁ። ስለዚህ ይሄ ምንን ያሳየናል? አንዳንድ ድምፆች ሁለት consonant እንደሚፈልጉ ያሳየናል ማለት ነው። ቀ ወደምትለው እንምጣ። ቀ፣ ቀን በምን መጻፍ እንችላለን? በ K መጻፍ እንችላለን። በ K እንጠቀም አይደለም? ቀ ለማለት KE ነው የምንለው። KE። ቀጥሎስ ቁ KU፣ ቂ KI፣ ቃ KA፣ ቀ ቁ ቂ ቃ። ቄ KE፣ ቅ ቅን የምንጽፈውስ እንዴት ነው? አሁን ሽ ስንል vowel አልጠቀምንም። እዚህ ጋርም K ን ብቻዋን የምንተዋት ይሆናል ማለት ነው። So መጨረሻ ላይ ደግሞ አሁን በማስከተል እነዚህን የምንጽፍ ይሆናል። የመጀመሪያዋ ምንድነች? ቸ። ስለዚህ ከቸ አንስተን እስከ ቾ ድረስ፣ ከነ አንስተን እስከ ኖ፣ ቀጥሎ ደግሞ ኘ አንስተን እስከ ኞ፣ ቀጥሎ ደግሞ አ። አሁን እቺ ትለያለች። እቺ vowel ነች፣ የአማርኛ vowel ነች። እነዚህን እስኪ አብረን የምንጽፍ ይሆናል። So ከቸ አንስተን እስከ ቾ ለመጻፍ መጠቀም ያለብን consonant ማን ነው? So C ታስፈልገኛለች አይደለም? ነገር ግን C ብቻዋን ቸ የሚለውን ድምፅ ማምጣት አትችልም። አብራት ማን መምጣት አለባት? H መምጣት የለባትም። CH አንድ ላይ ሲሆኑ ቸ። ቸርነት የሚባል ሰው ስሙን ሊጽፍ የሚገባው በዚህ ነው አይደለ? ስለዚህ ቸ ለማለት የምጠቀመው consonant ይሄ ነው። Vowel ማንን ነው የማመጣው? E ን። ስለዚህ ቸ ለማለት CHE። ቀጥሎስ ቹ ለማለት አሁንም CH መጠቀሜ ግዴታ ነው አይደለ? ኡ ስለሆነ ድምፁ ደግሞ U አደርጋለሁ ማለት ነው። ቀጥሎስ ቺ፣ CH ከላይ መውሰድ ትችላላችሁ፣ I። ስለዚህ ቺ፣ ሊ፣ ፊ፣ ኢ የሚል ድምፅ ይኸው E ብዬ ጽፌያለሁ። I ን ነው የሚወስዱት። ቀጥሎስ ቻ፣ CH A መሆን የለበትም። ቀጥሎ ደግሞ ቼ፣ CH E። ከባድ ነው ብዬ አላስብም። ቀጥሎስ ች፣ ች፣ CH ምን ልጨምር? ምንም አይነት vowel አንጠቀምም። የመጨረሻው ቾ። ቾ እንዴት ነው የምንጽፈው? CH እንልና O እናደርጋለን ማለት ነው። Okay፣ አሁን ነ ወደሚለው መተናል። ነ የሚለው ለሁላችንም ቀላል ብዬ አስባለሁ። በ N ነው የሚጻፈው። ስለዚህ ማን ወስዳለሁ? E ን ወስዳለሁ። ቀጥሎስ ኑ፣ N U፣ ኒ፣ N I። ቀጥሎስ ና፣ N A አይደለ? ቀጥሎ ደግሞ ኔ፣ N E። የሚከብድ ነገር አለው? ቀጥሎ ን፣ N ብለን እናቆማለን ማለት ነው። እዚህ ጋር እንዳያችሁ CH ብለን ምንም vowel አልተጠቀምንም። አሁንም እንደዛው ማለት ነው። ቀጥሎ ደግሞ ኖ፣ N ካለም በኋላ O እናመጣለን። ስለዚህ የ vowel አጠቃቀማችን በዚህ መልኩ ነው። ቀጥሎ ኘ የምትባላለች። እንዴት ነው ይችን የምንጽፈው? So ይቺም ቸን ስንጽፍ ሁለት consonant እንደተጠቀምነው እዚህ ጋርም ሁለት consonant እነማን ናቸው? G እና N አይደለም? ይሄ ኘ፣ ኙ፣ ኚ የሚባሉ ድምጾችን ስትሰሙ G እና N ን አንድ ላይ ማድረግ ግዴታችሁ ነው። ስለዚህ E ይሄ ኘ ማለት ነው። ኙ ሲሆንስ? ኙ ሲሆን GN U። ቀጥሎስ ኚ፣ ኚ ሲሆን GN I። እንግዲህ እንዳያችሁት ከሆነ ምንም የሚከብድ ነገር የለውም። ቀጥሎስ ኛ፣ GN A። እሺ፣ ቀጥሎስ ኜ፣ GN E። ሁሉም GN ነው የሚወስዱት ማለት ነው። ኝ፣ ኝ፣ GN፣ ኞ፣ GN O። እሺ፣ ቀላል ነው ብዬ አስባለሁ። መያዝ ያለባችሁን መሸምደድ ያለባችሁን መያዝ ይጠበቅባችኋል ማለት ነው። ከአ እስከ ኦ ስንጽፍ እንዴት ነው? አ፣ ኡ፣ ኢ፣ አ። የመጀመሪያዋ ሁለቱ ተመሳሳይ ናቸው አይደለ? ኤ፣ እ፣ ኦ። አሁን እነዚህ vowel ኦች ራሳቸውን ችለው አንዳንዴ መጀመሪያ ይመጣሉ። ለምሳሌ እንዴት ብዬ ስናገር እ የምትለው ፊት ለፊት ራሷን ችላ መጥታለች አይደለም? ለምሳሌ ደግሞ አቤል የሚል ስም ለመጻፍ ብፈልግ አ የምትል የመጀመሪያ ድምፅ አለች።
ስለዚህ ይታያችኋል፣ መጀመሪያ ላይ የሚመጡበት ሁኔታ አለ ማለት ነው። Okay, so አ፣ አሁን ይቺ አ ነች። እ ካደረግናት E ነች። እሺ፣ አ ስንል A ን መጠቀም ይችላል። አቤል የሚባል ሰው ስሙን በ A ጀምሮ ነው የሚጽፈው ማለት ነው። ኡ ስንልስ U፣ ኢ ስንልስ E፣ I። እነዚህ vowel ስለሆኑ ይታያችኋል። Consonant አይገባም እዚህ ጋር፣ የ vowel ድምፅ ብቻ ነው። ቀጥሎ አ፣ ይሄም ኤ፣ ሁለቱ ድምጻቸው ተመሳሳይ ስለሆነ ነው። ይሄም አ ነው፣ ይሄም አ ነው። ኤ፣ ኤ ስንልስ በ E መጻፍ እንችላለን። እ እንዴት? ይሄንንም በእ እንጽፋለን። እዚህ ጋር ባዶ ያደረግኩትኝ ሊያናብቡ ሲመጡ ነው። እሺ፣ ሊያናብቡ ሲመጡ። ኦ ስንል ደግሞ O ን እንጠቀማለን ማለት ነው። እስካሁን ባሳየኋችሁ መሰረት እነዚህን 10ሩን ፊደላት አብረን ለመጻፍ እንሞክር። የመጀመሪያው ምን ትላለች? ስ። ስ ለመጻፍ S የምትባል consonant ታስፈልገኛለች። ባ፣ B የምትባል consonant ታስፈልገኛለች። ግን ያለ vowel መተው አልችልም አይደለ? እመጣበታለሁ። ሎ፣ ሎ ለማለት እንግሊዝኛ ላይ ከሚገኙት 21 consonant ኦች ውስጥ ማንን ነው መጠቀም ያለብኝ? L አይደለ? ሺ፣ ሸ፣ ሹ፣ ሺ፣ ሻ። ይሄንን ለመጻፍ ምንድን ነው የምጠቀመው? S ብቻ ብጠቀም ስ፣ ግን SH ማድረግ አለብኝ አይደለ? ይሄንን ለመጻፍ ቃ፣ K፣ ቃ ለማለት K ን መጠቀም እችላለሁ። አሁን አጠገባቸው vowel ምን አይነት vowel ያስፈልገናል ነው። ስለዚህ ማየት ነው እንግዲህ። ስ፣ አሁን እዚች ጋ ይቺ ስ ትላለች አይደለ? ስ የትኛዋ ነች? ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ እ ነች። ምንም አይነት vowel አትፈልግም። ስለዚህ ይሄ ትክክል ነው። በቃ S ብቻውን ስ የሚል ድምፅ ነው ያለው። ቀጥሎስ ባ፣ ባ ስንልስ በ፣ ቡ፣ ቢ፣ ባ። አያችሁ፣ A ን ነው የሚወስደው ማለት ነው። A ን ይወስዳል። በጣም ቀላሉ። ሎ፣ ሎ ስንል L O፣ ምክንያቱም O የሚል ድምፅ አለው ማለት ነው። ሺ ስንልስ ሺ በውስጡ E የሚል ድምፅ ነው ያለው። SHI። ቃ KA። እንደዚህ አድርገን መጻፍ እንችላለን ማለት ነው። Okay፣ በማስከተል ቼ። ቼ ስንል C ና H ያስፈልጉኛል። C ና H ቸ፣ ቹ፣ ቺ እያላችሁ ስትጽፉ ያስፈልጋችኋል። ቼ ለማለት E ነው የምጠቀመው አይደለ? ለምን? ኤ የሚል ድምፅ ስላለው ማለት ነው። E እንጠቀማል። ኛ GN አልተባባልም። ኛ ደግሞ አ ነው። ስለዚህ A ን ወስደን እንጠቀማለን። ኦ፣ አሁን አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ እነዚህ vowel ናቸው የአማርኛ። ስለዚህ እነዚህ ራሱ ኦ ራሱ ኦ ነው አይደለም? ስለዚህ ኦ ለማለት O ን እጽፋለሁ ማለት ነው። 9 ኑ። ኑ ስንልስ N ብለን U ማስቀመጥ እንችላለን ማለት ነው። ም፣ ም M ብለን ምንም አናስቀምጥም፣ ስ ብለን እንዳላስቀመጥ ነው ማለት ነው። Okay፣ ስለዚህ እዚህ ድረስ ያሉትን አይተናል። በጣም ቀላል ነው። የአማርኛ ቃላቶች ከሀ እስከ ፐ ያሉት እንዴት አድርገን ነው በእንግሊዝኛ መጻፍ የምንችለው የሚለው ማለት ነው። ስለዚህ ይሄንን በአግባቡ ስታውቁ አንድ የአማርኛ የሰው ስሞችን ስትጽፉ አትሳሳቱም። ምንተስኖት የሚለውን ጻፉ ብላችሁ አሁን ባስተማርኳችሁ መሰረት ነው የምትጽፉት። ሲቀጥል ደግሞ በአማርኛ text ትጻጻፋላችሁ አይደለ? የምትጠቀሙት ይሄንን የ English alphabet ሆኖ እሱም ጋር ከሰው ጋር በቀላሉ መግባባት ትችላላችሁ። ኮምፒውተራችሁ ላይ ደግሞ አማርኛ type ታደርጋላችሁ አይደለ? ያኔም ይሄንን ነው ብዙ ጊዜ የምንጠቀመው ማለት ነው። ስለዚህ ይጠቅማችኋል። So ይሄንን ወስዳችሁ ግን የእንግሊዝኛ ቃላቶችን እንጻፍ ብንል ግን ያሳስትብናል። ለምሳሌ በአማርኛ ለምሳሌ ባ፣ ባ የሚለውን BA ነው አይደለ? ባ በቃ ይኸው BA ነው። ስለዚህ ምን ብዬ ልጻፍ? ባስ ወይም ደግሞ የምንሳፈርበት ባስ አለ አይደለ? ባስ የሚለውን ልጻፍ ብል እስካሁን ባስተማርኳችሁ መሰረት BAS አድርጋችሁ ጽፉታላችሁ። ባስ ግን እንደዚህ አይጻፍም። You see፣ ይሄ የአማርኛ አጻጻፍ ያሳስተናል። በእንግሊዝኛ BUS ይሆናል። እስካሁን ባስተማርኳችሁ መሰረት ይሄ ሲነበብ እኮ ቡስ ነው የሚለው አይደለ? BU ቡ ተደርጎ ስለሚነበብ፣ ስለዚህ ይህን የአማርኛውን ወደ እንግሊዝኛው ፈጽሞ መውሰድ አይጠበቅብንም ማለት ነው። እሱ ላይ መጠንቀቅ ይጠበቅብናል። ሌሎቹም ጋር እንደዛው ይሰራልናል ማለት ነው። So ዛሬ እንግዲህ ያየነው almost እስከ ግማሽ ድረስ ያለውን ነው። ግን ሰፊ ስለሆነ በአንድ class አሰልቺ እንዳይሆንብን ቀጣይ ደግሞ ካቆምንበት የምናይ ይሆናል ማለት ነው። ቀጥሎ ያሉትን እስከ ፐ ያሉትን እንጨርስና ከዛ ደግሞ ፊደላትን፣ አሁን እዚህ ጋር ፊደላትን ነበር practice እናደርግ የነበረው። ከፊደላት አልፎ ደግሞ more ቃላቶችን ወይም ደግሞ አረፍተ ነገሮችን እንዴት አድርገን ነው መጻፍ የምንችለው የሚለውን በደንብ practice እናደርጋለን። እሱን እንደጨረስን ግን ወደ ዋናው ወደ እንግሊዘኛው spelling ትምህርታችን እንቀጥላለን። ያኔ ስንጠቀም ግን ይሄንን ሙሉን እያመጣችሁ እንዳትጠቀሙ ነው ዋናው ነገር ማለት ነው። ስለዚህ የዛሬውን ትምህርታችንን ጨርሰናል። ጥያቄ ካላችሁ ጥያቄያችሁን ቴሌግራም ላይ ልትልኩልኝ ትችላላችሁ። የዛሬውን ትምህርት እና ቀጥሎ የሚለቀቁትን ትምህርቶች አስመልክቶ PDF note ቴሌግራም ቻናላችን ላይ ተለቋል። ገብታችሁ እሱን ማየት ትችላላችሁ። ስለምሰጠው ትምህርት ሀሳብ አስተያየትም ካላችሁ ብትሰጡኝ ደስ ይለኛል፣ ይሄ ቢስተካከል የምትሉት። ከዛ ባለፈ ታህሳስ 1፣ እንግዲህ ታህሳስ 1 የዛሬ ሳምንት ነው። ይሄ ቪዲዮ ዛሬ ማክሰኞ ነው የተለቀቀው። የዛሬ ሳምንት ምዝገባ ያበቃል። አዲስ ኮርስ እየመዘገብን ነው። በመሆኑም ያላችሁ አንድ ሳምንት ነው። ተመዝግባችሁ በ4 ወር ውስጥ እንግሊዘኛችሁን ማሻሻል፣ በህይወታችሁም ደግሞ በእንግሊዘኛ ምክንያት ያጣችኋቸውን በርካታ እድሎች በድጋሚ ማግኘት ትችላላችሁ። በ0923 05 2061 መደወል ወይም ደግሞ በርካታ ተማሪዎች ደውላችሁ ስልክ ሳናነሳ እንዳትቸገሩ በቴሌግራም ብታናግሩን ስለ ኮርሱ በቂ ማብራሪያ ሰጥተናችሁ እንድትመዘገቡ ማድረግ ይቻላል። ስለተከታተላችሁኝ ከልብ አመሰግናለሁ። ቻው።